ሰላም የተከበራችሁ የተወደዳችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች፣ እንኳን ደህና መጣችሁ። Guest house ወይ ደግሞ የእንግዳ መቀበያ ይዤላችሁ መጥቻለሁ። ልደታ ከተማው ላይ ኮንዶሚኒየሙ ላይ ነው የሚገኘው። አራተኛ ፎቅ ላይ ባለ ሁለት መኝታ ክፍል ነው። እሱን በደንብ እንመለከተዋለን። አብራችሁን እንድትሆኑ ፍቅር ባለበት አክብሮት እንጋብዛችኋለን። ይህ የቤታዊ ስሜት ተሰምታችሁ እንግዳ መቀበያ ውስጥ መኖር የሚያስችል ሁሉን ነገር ያሟላ ነው። በዝርዝር እንመለከታለን። አብረን እንሁን። በዚህ መሸጋገሪያ በኋላ ቀጥታ ዝርዝሩን አብረን እንመለከታለን። አብራችሁን ስለምትሆኑ ከዚሁ ምስጋናዬን አቀርባለሁ። አብረን እንሁን። ተመልሰናል። የምንገኘው ልደታ ኮንዶሚኒየም አራተኛ ፎቅ ላይ ነው የምንገኘው። እንግዳ ማረፊያ ላሳያችሁ ነው። ይህ እንግዳ ማረፊያ ቀድማችሁ reserve ማድረግ ይጠይቃል። ወዲያው ተደውሎ ወዲያው የሚያዝ አይደለም። አሁን ግን ውስጡን በደንብ እንመለከታለን። ይህ ባለ ሁለት መኝታ ክፍል አንድ ሳሎን፣ አንድ kitchen እና አንድ መታጠቢያ ክፍል ይዟል። የእንግዳ ማረፊያ ነው። ይህን እንግዳ ማረፊያ ወይም እንግዳ የምትቀበሉበት ምንም አይነት ነገር ሳትይዙ ሻንጣችሁን አንጠልጥላችሁ ገብታችሁ ሻንጣችሁን ይዛችሁ ብቻ ነው የምትወጡት። ምክንያቱም እያንዳንዱ የምትፈልጉት ለመኖር የሚያስፈልግ ነገር በጠቅላላ በውስጡ ስላለው። ዋጋውንም አካፍላችኋለሁ። ወደ ሳሎኑ ገባ ብለን ምን ይመስላል የሚለውን እንመልከት። የምትመለከቱት ሳሎኑን ነው። ቤታዊ ስሜት እንዲፈጥር ተደርጎ የተዘጋጀ ነው። እንግዳ ያርፍበታል። የምትወዱትን ወይም ደግሞ ከውጭ reserve ይደረጋል። እንደምታውቁት ከዚህ በፊት የተለያዩ በጣም luxury የሆኑ እንግዳ መቀበያዎች እኔ ቻናል ላይ አሉ። ወደ ውስጥ ገብታችሁ ብታዩ በጣም ቆንጆ luxury ሁሉ ነገር ያሟሉም አሉ። እንደዚህ ደግሞ በመጠነኛ አቅም ተከራይቶ የእረፍት ጊዜውን አሳልፋችሁ ለመሄድ የምታስቡ ሰዎች አገራችን ወደ ሰላም ስትመለስ በአገር ቤትም ሆናችሁ የእንግዳ ማረፊያ ለቸገራችሁ ሰዎች ይሄ በጣም ያግዛል ብዬ አስባለሁ። ምክንያቱም ብዙ ቦታ ከመሮጥ፣ ራስን ከማድከም በተሻለ መልኩ ቤት ውስጥ በምቾት ውስጥ ሆኖ የሚፈልጉትን ነገር በቀላሉ ለማግኘት ስለሚያግዝ እኛም ያንን በማሰብ በቀላሉ ቤታችሁ ውስጥ ሆናችሁ የምትፈልጉትን አይነት የእናንተ taste የሆነውን reserve አድርጋችሁ በምትመጡበት ወይ ደግሞ ባላችሁበት ደግሞ ማረፍ ለምትፈልጉ ሰዎች ልደታ ዋናው ከተማ ላይ ማለት ነው። ልደታ ኮንዶሚኒየም ከአስፓልቱ እጅግ በጣም በቅርብ ርቀት ላይ የሚገኝ ነው። እንደምትመለከቱት ወደ ታች አሁን እየተመለከትን ያለነው ልደታን በኋላው በኩል ህንፃዎቹን ልታውቁ ትችላላችሁ። Parking lot አለ፣ ነፋሻማ ነው። ይህን እንግዳ መቀበያ አራተኛ ፎቅ ላይ ነው የሚገኘው። ዘርዘር አድርገን ዋጋውንም እንመለከታለን። ሳሎኑ ይሄን ይመስላል። ትንሽ ጎብኘት ታደርጉታላችሁ። ከዛ በኋላ መኝታ ክፍሉም እናያለን፣ ዋጋውን እናያለን። ይህ ቤት ማንኛውንም guest house ን ቪዲዮ ላይ ያሉ ቀድማችሁ ከአንድ ወር በፊት reserve ለማድረግ መሞከር ነው። Right away ተደውሎ ከተያዘ already ተያዘ ስለሚሆን guest house ስለሆነ ሰዎች ቀድማችሁ book ካላረጋችሁ ቤቱን ለማግኘት ስለሚያስቸግር ማለት ነው። ይህ ሳሎኑን ተመልክተን ወደ kitchen ኑ እየሄድን ነው። ማብሰያ ክፍል እየሄድን ነው። እንግዳ ማረፊያ ነው። የምትወዱትን እንግዳ የምትቀበሉበት ነው፣ ወይ ደግሞ እናንተ reserve አድርጋችሁ የምትቀበሉበት ነው። እያንዳንዱን እቃ በዚህ kitchen ውስጥ አሟልቷል። ከትንሹ ከቢላ ጀምሮ መፍጫ፣ እያንዳንዱን ነገር ጁስ መፍጫ፣ ሽንኩርት መፍጫ፣ እያንዳንዱን ማቀዝቀዣ፣ ማብሰያ፣ እያንዳንዱን አንድ ሰው በራሱ ቤት ውስጥ ሲኖር ይኑረኝ ብሎ ይገባኛል ብሎ የሚጠቀምባቸው ነገሮች በጠቅላላ በዚህ በ kitchen cabinet ውስጥ አለ። ያንን በአግባቡ ይጠቀምና ከዛ በኋላ ሲሄድ አስረክቦ እንደሚሄድ ማለት ነው። የ guest house ልምድ ያላችሁ ሰዎች ይህን በደንብ መረዳትና ማወቅ ትችላላችሁ። እያንዳንዱ ሙሉ እቃ ነው እዚህ ቤት ውስጥ ያለው። ቤቱ ብቻ አይደለም የሚከራየው። እያንዳንዱ የምትከትፉበት፣ የምትፈጩበት፣ የምታበስሉበት እያንዳንዱ ነገር already ያጠቃልላል። ለዚህ ኪራይ ስትከፍሉ ሁሉን ነገር አጠቃሎ ነው የምትከፍሉበት።
ይህ ወደ ውጭ ከማብሰያው ክፍል ወደ ውጭ ስታዩ ቅድም ያያችሁት parking lot ኡን የምታዩበት፣ ልደታ መሆኑን ደግሞ በደንብ የምታረጋግጡበት ያው አስፓልቱን የምታዩበት ነው። ቆንጆ ቦታ ላይ ነው ያለው። መኝታ ክፍሎቹን ደግሞ እንመለከታለን። ሁለት መኝታ ክፍል ነው ያለው። አንድ ለልጅ ወይ ለቤተሰብ የሚሆን፣ ሁለት ደግሞ ለጥንዶች የሚሆን ወይም ለ single ም ሊሆን ይችላል። እንደ ሰው ፍላጎት ነው። ግን ሁለት መኝታ ክፍል አለው። ይሄ አንደኛው መኝታ ክፍል ነው። እንደምትመለከቱት መኝታ ቤቱ ይሄን ነው የሚመስለው። ቆንጆ ቤተሰባዊ ወይም ቤታዊ ስሜትን መፍጠር የሚችል ድባብ አለው። ስለዚህ ቤታችሁ አይነት ስሜት እንዲሰማችሁ ነው። እንደዚህ አይነት ኮንዶሚኒየም ወይም አፓርታማ ላይ ያሉ የ guest house ቤቶች ቤተሰባዊ ቤታችሁ አይነት ስሜት እንዲሰማችሁ በደንብ ያደርጋል። ይሄ ዋናው መኝታ ክፍል ነው። ዋናው መኝታ ክፍሉንም እንጎበኘዋለን። በዚህ ዋናው መኝታ ክፍል ውስጥ ማድረግ ያለባችሁ ነገር በጣም ሻንጣ ብቻ ይዞ መግባት ብቻ ነው የሚያስፈልገው። ሌላ ምንም አይነት እቃ አያስፈልግም። የሻንጣ፣ የሸሚዝ መደርደሪያ፣ የሱሪ መደርደሪያ፣ እያንዳንዱ ነገር በውስጡ አለው። የምትመለከቱት የ master ኡ ወይም ዋናው መኝታ ክፍል ይሄን ነው የሚመስለው። ትንሽ ጎብኘት እናደርገዋለን። የዚህ ዋጋንም እነግራችኋለሁ። ዋጋው 25,000 ብር ነው። 25,000 ብር የእንግዳ ማረፊያ ነው። ሻንጣችሁን ብቻ ይዛችሁ መጥታችሁ አርፋችሁ ወደምትፈልጉበት አቅጣጫ መሄድ የምትችሉበት ነው። ምንም አይነት ተጨማሪ ነገር ይዛችሁ ወደዚህ ቤት ውስጥ አትገቡም። ምክንያቱ ሁሉ ነገር የተሟላለት ስለሆነ ያላችሁን ሻንጣ ብቻ ይዛችሁ ገብታችሁ በዚህ በ drawer ውስጥ አስቀምጦ ስትጨርሱ ይዞ የመሄድ ያህል ነው። እንደነገርኳችሁ 25,000 ብር ነው። ይሄ dressing table ወይም ራሳችሁን የምታዩበት መስታወት ነው። ይህ ነው እንግዲህ። ለወደዳችሁ ሰዎች ቀድማችሁ reserve ማድረጋችሁን አትዘንጉ። ዋጋው 25 ሺህ ብር ነው ብያችኋለሁ። ሁለት መኝታ ክፍል አለው። አንድ ሳሎን፣ አንድ kitchen፣ አንድ መታጠቢያ ክፍል አሁን የምንመለከተው አለ። የሚገኘው አራተኛው floor ነው። አንደኛው ሊፍት ይሰራል። ስለዚህ እጅግ በጣም ቆንጆ ቦታ ላይ እንዳለ ልደታ ላይ ነው። ለማንኛውም ነገር accessible ነው ማለት ለትራንስፖርት ብትሉ ለኑሮ ብትሉ በጣም accessible center ስለሆነ በጣም accessible የሆነ ቦታ ላይ ነው። ይህ ነው እንግዲህ ስለነበረን ጊዜ አመሰግናችኋለሁ። እናንተ ትጎበኛላችሁ፣ እኔ በዚሁ እሰናበታችኋለሁ። በሌላ ጊዜ እስካገኛችሁ ድረስ ለጓደኞቻችሁ ማጋራታችሁን አትዘንጉ። ሰላማችሁ ይብዛ። ሰላም ሁኑ።